ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ meat kebab ነው። ልክ እንደ ሽሽ ክበብ አድርገን ደግሞ በሚጣፍጥ መልኩ ዛሬ እሱን እንሰራለን። እንዲሁም ደግሞ ሩዝና ማባያም አድርገን ደግሞ እናቀርበዋለን። በጣም የሚጣፍጥ ቀለል ያለ ስራ ሆኖ ግን ሲበላ ደግሞ እንደ አይነት እንደዚህ እንደ አማራጭ እንዲሆናችሁ ዛሬ እሱን አብረን እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ሁላችሁም ስትጀምሩ like ብታደርጉልኝ ስራ የሰዎች ዘንድ ይደርሳል፣ ለእኔም ትልቅ ድጋፍ ነው የሚሆነው። እዚህ ጋር በስመቲ ሩዝ ነው ይዤ የመጣሁት። እሱን በዚህ በመለኪያ እኔ አንድ ለክቼ አንድ የሻይ ብርጭቆ በሚያክል ማለት ነው፣ ከዛ አይበዛምና እሱን አድርጌ እንግዲህ እዚህ ጋር ቀዝቃዛ ውሃ ጨምረን ደገምገም አድርገን እናጥበዋለን። አሁን እዚህ ጋር የምሰራበትን ብረት ድስት እጃለው እሱ ላይ የገበታ ቅቤ አደረግኩበትና እሱን መጀመሪያ እናቀልጠዋለን። እዚህ ጋር ከገበታ ቅቤው ጋር ዘይትን መቀላቀል ትችላላችሁ። ከዛ እዚህ ጋር ባሮ ሽንኩርት ነው የጨመርኩበት፣ መካከለኛ ባሮ ሽንኩርት እንደዚህ ከትፌ ጨምሬ አንድ ላይ እዚህ ጋር እንትን እያልኩት ነው፣ ከቅቤው ጋር እየጠበስኩት ነው። ይሄንን አሁን ለሩዙ ነው እዚህ ጋር እያዘጋጀሁት ያለሁት። ይኸው ሩዙን በደንብ አድርጌ አጥቤ አምጥቼዋለሁ። እሱን ከተን ደግሞ ትንሽ አብረን ጠበስ እናደርገውና ከዛ ከልሰን እናበስለዋለን። ይሄን ያህል ከበሰለልን በኋላ ከተቁላላልን በኋላ የተወሰነ የሚበቃውን ያክል ጨው ጨምሬበታለሁ። እንደዚህ በቁሌቱ አብረን ስናበስለው ቆንጆ ስለሚሆን ማለት ነው። ትንሽ እያበሰልኩት ያለሁት በቁሌቱ። ከዛ ውሃ ጨምረን እናበስለዋለን። እዚህ ጋር ሞቅ ያለ ውሃ ነው እየጨመርኩበት ያለሁት። በጣም የፈላም ውሃ ብትጨምሩበት ቆንጆ ነው የሚሆነው። ከዛ እሱን ከድነን እየበሰለልን ሌላውን ስራ ደግሞ እንሰራለን። እዚህ ጋር ላላ ያለ ስጋ ነው ይዤ የመጣሁት፣ ቀይ ስጋ ማለት ነው። ጠንካራ ስጋ እዚህ ጋር ባይሆን ጥሩ ነው። ከዛ አከታተፉን ደግሞ እንደዚህ እንደዚህ እያደረግን እንከትፈዋለን። በኋላ ላይ በእንጨቱ ላይ ስንሰካው በደንብ እንዲያመቸን አድርገን እዚህ ጋር ብንከትፈው ቆንጆ ነው። ያው ቆንጆ አድርጌ እዚህ ጋር ሁሉንም ጨርሼ ከትፌዋለሁ። ያው እዚህ ጋር እንግዲህ ሩዙ እየበሰለልን ነው፣ በስሏል፣ ውሃውንም ጨርሷል። እሱን ከድነን አስቀምጠን ደግሞ ሌላውን ስራ እንሰራለን። ከዛ እዚህ ጋር ሳህን አምጥቻለሁ እንትን የምልበት ማለት ነው። ሁሉ ነገር የምለውስበት የሮዝመሪን የተፈጨ ጦስኝ፣ በርበሬ፣ ገውዝ ከዚህ በፊት የፈጨሁት ነበረኝ እሱን፣ እንዲሁም ደግሞ ከሙንና ቁንዶ በርበሬ ጨምሬበታለሁ። እዚህ ጋር አንድ ሁለት ትንንሿን ፍሬ ነጭ ሽንኩርት ነው እያደረግኩበት ያለሁት። ከዛ ጨውም ደግሞ የሚበቃውን ያክል እንጨምርበታለን። ከዛ እዚህ ጋር soya sauce አለኝ። Soya sauce ከሌላችሁ በሌላውም ነገር አጣፍጣችሁ መስራት ትችላላችሁ። ካለ ደግሞ መጨመር ይቻላል። ከዛ ዘይት እየጨመርኩበት ነው። ዘይት አንድ ሁለት የሾርባ ማንኪያ ከዛም በላይ ብትጨምሩበት ሁሉንም ስጋውን በሱ ስለሆነ የምንለውሰው እንዲለውስልን ማለት ነው። እዚህ ጋር ደግሞ ሎሚ ነው እየጨመርኩበት ያለሁት። ግማሽ ሎሚ ጨምሬበታለሁ። ከዛ ሁሉንም አንድ ላይ እንደዚህ አድርገን እንለውሰዋለን። ከዛ ስጋውን ጨምረን ለትንሽ ደቂቃ ማርኔት እናደርገዋለን። ይኸው እንደዚህ አድርጌ በደንብ አድርጌ ለውሼዋለሁ። አንድ 10 ደቂቃ ያክል አረፍ አድርጌው ደግሞ እመለሳለሁ። ይኸው ከ10 ደቂቃ በኋላ ይዤው መጥቻለሁ። ይሄውና ይሄኛው ከዚህ በፊትም ሰርቼበታለሁ። ይሄኛውን እንጨት ሽሽ ክበብ መስሪያ ማለት ነው። በሱ ላይ እንደዚህ እያደረግን የምንፈልገውን ያክል አምስት ስድስቱን እኔ ነው እያደረግኩ ያለሁት። እንደዚህ ካደረግን በኋላ ሁሉንም አስተካክለን አስቀምጠን እንጠብሰዋለን ማለት ነው። ዛሬ ብቻውን ስጋውን ሰራሁት እንጂ ከዚህ በፊት ሽንኩርት፣ ቃሪያ፣ ቲማቲም፣ ዝኩኒ ሁሉን ነገር ጨምራችሁ ከስጋ ጋር እንደዚህ አድርጋችሁ መስራት ትችላላችሁ። ብዙ አይነት አሰራር አለው እንግዲህ እንደዚህ የሚትም የሽሽ ክበብም ማለት ነው። በ chicken ም ትችላላችሁ፣ በዶሮ ማለት ነው። ይኸው እንደዚህ አድርጌ ሁሉንም አዘጋጅቼዋለሁ። አሁን እንጠብሰዋለን። እዚህ ጋር የምጠብስበትን መጥበሻ አምጥቻለሁ። መጥበሻው ላይ ዘይት ብቻ ነው ጥረግርግ ያደረኩት እንጂ ዘይት አልጨመርኩበትም። በደረቁ ነው እየጠበስኩት ያለሁት። ውስጡ ዘይት ስለጨመርን ባንጨምርም ዘይት ችግር የለውም። የማይዝ መጥበሻ ከሆነ ያላችሁ በጣም ቆንጆ ነው። በ oven ውስጥም ማስገባት ትችላላችሁ። አንድ ጊዜ አድርጋችሁ እንደዚህ አስገብታችሁ ማብሰል ትችላላችሁ። እንዲሁም ደግሞ በመጥበሻም ደግሞ እንደዚህ መስራት እንችላለን። ከዛ እየገለባበጣችሁ እንደዚህ ማብሰል ማለት ነው። በሁሉም በኩል ቆንጆ ሆኖ እንዲበስልልን። ያው የመጀመሪያው እንደዚህ ቆንጆ ሆኖ በስሎልናል። የሚቀጥለውንም እንደዛው እናደርገዋለን። በጣም ነው የሚጣፍጠው፣ ሞክሩት በእውነት። አንዳንድ ጊዜ ያው ለለውጥ እንደዚህ አድርገን ብንመገበው በጣም ደስ ይላልና። ስጋው ላላ ያለ ስጋ ስለሆነ እንደዚህ እያወጣን ደግሞ ቶሎ ቶሎ እያወጣን እንግዲህ እንደዚህ አድርገን ይኸውላችሁ ጨርሼዋለሁ። እዚህ ጋር አሁን ይኸው ቆንጆ ሆኖ ሩዙም ስለበሰለልን ከሩዙም አድርገን ደግሞ እናቀርበዋለን። እዚህ ጋር በሳህን እያረኩት ያለሁት ያው ላቀራረብ እንዲያመች ብዬ ነው እንደዚህ በሳህን ያረኩት። ከዛ በምናቀርብበት እቃ ላይ እንደዚህ አድርገን እናቀርበዋለን። ከዛ የጠበስነውንም እንግዲህ meat ክበብ ደግሞ አብረን እናቀርበዋለን። በጣም የሚጣፍጥ ስራ ነውና እስቲ እናንተም ሰርታችሁ ሞክሩት። እዚህ ጋር ደግሞ ለማባያ እንዲሆን ብዬ ቲማቲም እንደዚህ አዘጋጅቻለሁ። ከቲማቲም ጋር አብረን ደግሞ እንደዚህ ሰላጣ፣ አነስ ያለ ሰላጣ ብንሰራለት ቆንጆ ስለሚሆን ማለት ነው። ያው እንግዲህ እንደዚህ አድርጌ እያቀረብኩት ነው። በጣም ቆንጆ የሆነ ስራ ነው። እንግዲህ ትወዱታላችሁን ብዬ አስባለሁ። ሞክሩት። በጣም ነው የሚጣፍጠው። በቀላሉ ደግሞ በቤታችን እንደዚህ ሰርተን ደግሞ ውጭ የምንመገበውን ነገር በቤታችን እንድንመገብ ዛሬ እሱን ይዤላችሁ እንግዲህ የመጣሁት። በጣም ይጣፍጣል። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።